በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን አረፈዳችሁ? እንደምን ዋላችሁ? የኃያሉ የልዑል አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። የቸርነት የይቅርታ ባለቤት ቸሩ አምላካችን ይህችን ዕለተ ሰንበት በረድኤቱ በቸርነቱ ባርኮ ቀድሶ ሳይገባን በዚች የቅድስና ስፍራ የሰበሰበን እንድንማር፣ እንድንጸልይ፣ እንድናመሰግነው የፈቀደ የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ያው በኦርቶዶክሳዊት ቅድስት ቤተ ክርስቲያናችን ስርዓት መሰረት አሁን ከጌታችን ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ካሉት 9 አበይት በዓላት መካከል የሆነውን የነገረ ዕርገቱ ምንነትና ምክንያት የትመጣነት አምልተን አስፍተን የምናይበት የምናስተውልበት ጊዜ እንደሆነ ይታወቃል። ከዚህ ውስጥ ከመጽሐፍ ቅዱስ ከነገረ ዕርገቱ አጠቃላይ ከክርስቶስ የመዳን ስራ ጋራ ተያያዥነት ባለው መንገድ የተጻፉትን ሐሳቦች መሰረት አድርገን እንማማራለን። የሚያስተምር፣ የሚመክር፣ በሰው ልቦና ምስጢርን ማስተዋልን የሚያደላድል አምላካችን እግዚአብሔር ለሁላችንም ምስጢሩን ማስተዋሉን እንዲመጸውተን ፈቃዱ ይሆንልን። የትምህርታችን ርዕስ ልጄ ሆይ ከአደንህ ውጣ፣ ከአደንህ ወጣህ የሚል ይሆናል። ይሄንን ሐሳብ የምናገኘው ይሄንን ቃል የምናገኘው በመጽሐፍ ቅዱሳችን በኦሪት ዘፍጥረት ምዕራፍ 49 ከቁጥር 9 ላይ ይሆናል። ዛሬ ትምህርታችን መሰረት የምናደርገው በኦሪት ዘፍጥረት ምዕራፍ 49 ከቁጥር 9 እስከ 12 ድረስ ያለውን አባታችን ያዕቆብ 12ቱን ልጆቹን ቁጭ አድርጎ የባረካቸውን ቡራኬ መሰረት አድርገን ይሆናል ማለት ነው። እንደሚታወቀው የአብርሃም ልጅ ይስሐቅ፣ የይስሐቅ ልጅ ያዕቆብ፣ ያዕቆብ በኋላም እስራኤል የተባለው ደገኛ የእግዚአብሔር ፍጹም ወዳጅ የሆነው ያዕቆብ የእግዚአብሔር ፍጹም ወዳጅ ከመሆኑ የተነሳ የእስራኤል ሕዝብ መሰረት ሆኖ እግዚአብሔር 12ቱን የነገድ አባቶች የሚሆኑትን ልጆች እንደሰጠው ይታወቃል። በሕይወት ዘመኑ የመጨረሻ ክፍለ ጊዜው ለእያንዳንዳቸው ልጆቹ እግዚአብሔር ባወቀ የሰጣቸውን ጸጋ፣ በረከት፣ ረድኤትና የሕይወታቸውን ድርሻ በተመለከተ ስማቸውን እየለየ እየጠራ ባርኳቸዋል። በረከቱንም አሳድሮባቸዋል። ይሄ የእግዚአብሔር በረከት ለሁሉም በአንድ መንገድ አይሰጥም። ሰው መጠን ያለው ስለሆነ በመጠኑ ተለክቶ በመጠኑ እንደ ልቦናው ስፋት እንደ ልቦናው የመረዳት አቅም አንጻር ነው የሚሰጠውና እግዚአብሔር አምላክ ከነገደ እስራኤል መካከል ናቸው የምንላቸው 12ቱ ነገዶች ውስጥ መካከል ለእያንዳንዳቸው በዚህ ዓለም ምን አይነት እድል ፈንታ ጽዋ ተርታ እንዳላቸው ይረዱ ዘንድ ስማቸውን እየለየ እንደባረካቸው ይነግረናል ማለት ነው። ከዚህ መካከል ሁሉንም ለማየት አንሞክርም። የምንመለከተው ከያዕቆብ ልጆች መካከል ይሁዳ ልጁን የባረከውን ቡራኬ መሰረት አድርገን እንማማራለን ማለት ነው።
አባታችን ያዕቆብ ይሁዳን ምን አለው? ይሁዳ ወንድሞችህ አንተን ያመሰግኑሃል፣ እጅህ በጠላቶችህ ደንደስ ላይ ነው፣ የአባቶችህ ልጆች በፊትህ ይሰግዳሉ። ይሁዳ የአንበሳ ደቦል ነው። ልጄ ሆይ ከአደንህ ወጣህ፣ እንደ ሴት አንበሳም አደባ ያነሳው ዘንድ ማን ይችላል? በትረ መንግሥት ከይሁዳ አይጠፋም፣ የገዢም ዘንግ ከእግሮቹ መካከል ገዢ የሆነው እስኪመጣ ድረስ የአሕዛብ መታዘዝ ለእርሱ ይሆናል። ውርንጫውን በወይን ግንድ ያስራል፣ የአህያይቱ ግልገል በወይን ሐረግ ልብሱን በወይን ያጥባል፣ መጎናጸፊያውንም በወይን ደም። ዓይኑ ከወይን ይቀላል፣ ጥርሶቹም ከወተት ነጭ ይሆናሉ ብሎ ይሄንን ቡራኬ ነው ለይሁዳ አባቱ ያዕቆብ የመረቀው። ይሄ ሐሳብ ይሁዳ የተባለው ከ12ቱ ልጆቹ መካከል በቀጥታ እሱን የሚመለከት ጉዳይ ነው ወይ? እውነት ይሁዳ እንደዚህ የሚመሰገን ሰው ነው ወይ? ወንድሞቹስ ሰግደውለታል ወይ? ማህሌት ቆመውለታል ወይ? ዘምረውለታል ወይ ስንል አይደለም። ይሁዳ በራሱ የአዳም ኃጢአት የአዳም መርገም የወደቀበት ነው። ሞተ ሥጋ ሞተ ነፍስ ያለበት ነው። ነገር ግን አዳም ለምንድን ነው እንደዚህ ብሎ አባቱ ይሁዳን የመረቀው? ይሁዳስ ልብሱን በወይን ያጥባል ማለት በወይን ልብስ ማጠብ ምንድን ነው? እውነት ልብስ በወይን ይታጠባል ወይ? ቢታጠብስ ልብስ በወይን ቢታጠብ ይጸዳል ወይ? እያለን በቀጥታ ከይሁዳ ሐሳብ ጋር ብናገናኘው እንዳልሆነ እናውቃለን ማለት። ስለዚህ ይሁዳ የተባለው በይሁዳ አንጻር ከይሁዳ ነገድ የሚወለደውን ከእመቤታችን በሥጋ የሚገለጠውን መድህን ክርስቶስን የሚመለከት ጉዳይ እንደሆነ እናስተውላለን ማለት ነው። እመቤታችን ከነገደ ይሁዳ ተወልዳለች። ከእመቤታችን ደግሞ ሰማያዊ አምላክ ክርስቶስ ከእሷ መወለድን ፈቃዱ ሆኗል፣ መገለጥን ፈቃዱ ሆኗል። ስለዚህ ስለ አጠቃላይ የሰው ልጆች ወደ ሕይወት ከሞት ወደ ሕይወት የሚመጡበትን የሚድኑበትን ሕይወት የሚያገኙበትን ነገር በመንፈስ ቅዱስ ኃይል እግዚአብሔር ለያዕቆብ ገልጦለት በይሁዳ ነገር ላይ የሚሰራውን ዘላለማዊ የድህነት ስራውን ሲነግረን ነው። ይሄንን ቡራኬ በይሁዳ አምሳል የነገረን። ይሁዳ ወንድሞችህ ያመሰግኑታል። ይሁዳ ማለት ምንድን ነው? ይሁዳ ማለት ምስጉን ማለት ነው። ይሁዳ ማለት ታማኝ ለእግዚአብሔር ማለት ነው። ይሁዳ ማለት ስቡሕ፣ ቅዱስ፣ ልዩ፣ ክቡር፣ የተባረከ፣ የተቀደሰ፣ የተለየ፣ የተከበረ፣ ጽሩይ ማለት ነው። ስለዚህ ይሁዳ ከሌሎቹ ወንድሞች በዚህ መንገድ የሚቃኝበት እድል እንደሌለው አጠቃላይ የሕይወት ጉዳዩን ስንመለከት ይነግረናል። ነገር ግን በይሁዳ አንጻር ሰማያዊ አምላክ ክርስቶስን የሚመለከት እንደሆነ በቀጥታ እንረዳለን ማለት ነው። ይሁዳ ወንድሞች አንተን ያመሰግኑሃል። የይሁዳ ወንድሞች በቀጥታ ስንመለከት ሲያመሰግኑት አላየንም። የይሁዳ ወንድሞች የተባሉት የክርስቶስ ወንድሞች ናቸው። የክርስቶስ ወንድሞች እነማን ናቸው? ሐዋርያት ናቸው። ሰማዕታት ናቸው። ጻድቃን ናቸው። እርሱን የሚወዱት ቅዱሳን ምዕመናን ናቸው። ወንድሞች ተብለዋል። ወንድሞች የተባሉበት ምክንያት ምንድን ነው? እርሱን መስለው የእርሱን ፈለግ ተከትለው መከራ መስቀሉን አሩተ መስቀሉን ተሸክመው መከራ ሳይሰቀቁ ወደው ፈቅደው በክርስትና ሕይወታቸው ክርስቶስን በፍጹም ልባቸው በፍጹም ሐሳባቸው የሚወዱ ለሚመጣባቸው በክርስትና መስቀል ለመሸከም የተዘጋጁ የሚዘጋጁ እንደሱን ወንድሞች ብሏቸዋል። ሐዋርያት ወንድሞቼ ብሏቸው ክርስቶስን የሚመስሉ ስለነበር፣ የክርስቶስን መከራውን የተካፈሉ ስለሆኑ፣ በክርስቶስ መከራ ውስጥ ሕይወታቸውን የቃኙ ስለነበሩ፣ እንደ በገና ሕይወታቸውን የደረደሩ፣ እንደ መሰንቆ የተቃኙ፣ ለመከራ ራሳቸውን ያዘጋጁ ስለነበሩ ሐዋርያት ወንድሞቹ ተብለዋል። ጻድቃን ወንድሞቹ ተብለዋል። ሰማዕታት ደማቸውን አፍሰው እርሱን መስለውታል። በዚህ ምክንያት ወንድሞቹ ተብሏል። ወንድሞቹ ሐዋርያት ያመሰግኑታል። ወንድም መባላችን ለምንድን ነው ቢሉ የወንድሞቹን የሐዋርያትን የሚመስለውን የሰውን አካልና ባህሪ ገንዘብ ስላደረገ ነው። የሰውን አካል ገንዘብ አድርጎ ሰውን መምሰሉ ተገብቶታልና ነው። በዚህ ምክንያት ወንድሞቹ ተብሏል። መቼም ብርሃነ ዓለም ቅዱስ ጳውሎስ እንደነገረን በዕብራውያን መልእክቱ በምዕራፍ 2 ከቁጥር 14 ላይ እንደነገረን የአብርሃምን ዘር ይዟል እንጂ የመላእክትን አይደለም። የመላእክትን ዘር የመላእክትን ባህሪ ገንዘብ አላደረገም። የአብርሃምን፣ አብርሃም ሰው ነው። ሰው የሆነውን የሰውን አካልና ባህሪ ገንዘብ አድርጎታል። እርሱ ሰማያዊ ሲሆን ምድራዊ መሆንን ፈቅዷል። እስመ በፈቃዱ አቡሁ ወበመንፈስ ቅዱስ መጽአ ወአዳነነ። በአባቱ ፈቃድ በመንፈስ ቅዱስ ፈቃድ መጥቶ አዳነን። በምን መንገድ አዳነን? በሥጋ ማርያም ተገልጾ የዕለት ጽንስ መሆንን ገንዘብ አድርጎ መጥቶ አድኖናል። ይሄን ሲናገር ወንጌላዊ ዮሐንስ መጀመሪያ ሲነግረን ምን አለ? በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነው። ይህ በመጀመሪያ በእግዚአብሔር ዘንድ ነበረ፣ ሁሉ በእርሱ ሆነ፣ ከሆነውም ሁሉ አንዳች እንኳ ያለ እርሱ የሆነ የለም። በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች፣ ብርሃንም በጨለማ ያበራል፣ ጨለማም አላሸነፈውም። ይህ የመጀመሪያ የተባለ ለመጀመሪያነቱ ጥንት ፍጻሜ የሌለውም ቅድመ ዓለም በአባቱ ዕሪና ያለ እርሱ አንድያ ልጁ ተቀዳሚና ተከታይ የሌለው እርሱ ወዶ ፈቅዶ በማህፀነ ማርያም የዕለት ጽንስ መሆን ወዷል ፈቅዷል። አባቱን የማይቀድመው ልጅ እናቱን የፈጠረ ፈጣሪ ዓለማት እግዚአ አጋዕዝት መድህን ክርስቶስ እርሱ አካላዊ ቃል በሥጋ ተገለጠ ታየ ነው። ይህንን የነገረን ዮሐንስ ቃል ሥጋ ሆነ ጸጋና እውነትን ተሞልቶ በእኛ አደረ ብሎታል። ይህንን ነው ወንድሞቹ መባላት የተገባው። ያ ወንድሞቹ መሰለ ምን ማለት ነው? የእኛን አካል የእኛን ባህሪ ገንዘብ አደረገ፣ ወደደ፣ ፈቀደ። እኛን መምሰልን ራሱ ወዶ ፈቅዶ የተጠቀጠቀው በእግረ አጋንንት የወደቀውን በእግረ አጋንንት የሚጠቀጠቀውን የተናቀውን አጋንንት እንዳሻቸው ይጫወቱበት የነበረ የሰውን አካልና ባህሪ ገንዘብ ማድረግን ወዷል ሲል ወንድሞቹ ተብሎ ምንም ወንድሞቹ ብንባልም ወንድሞቹም ቢባሉ ያመሰግኑሃል። ለምን? እርሱ አምላከ አማልክት ነውና፣ እርሱ መለኮታዊ ነውና፣ እርሱ በሁሉ የመላ ሁሉ የሚከናወንለት ነውና ለእርሱ ያመሰግኑታል። የምን ምስጋና? የባህሪ ምስጋና ያቀርቡለታል። የእሱ ምስጋና የአብና የመንፈስ ቅዱስ ምስጋና፣ የወልድ የሚባል ለወልድ ብቻ የሚሰጥ ምስጋና የለም። ለወልድ የምንሰጠው ምስጋና የአብና የመንፈስ ቅዱስ ምስጋና ነው። ለአብ የሰጠነው ስግደት ለወልድም ለመንፈስ ቅዱስም ነው። አባ ማን ነው? ሊቀ ጳጳሳት ባስልዮስ ዘአንጾኪያ የተባለው ደገኛ አባት እኔስ አብን ባልኩኝ ጊዜ ስለ ወልድ ስለ መንፈስ ቅዱስ መናገሬ ነው። ስለ ወልድ ባልኩኝ ጊዜ ስለ አብና ስለ መንፈስ ቅዱስ መናገሬ ነው። ስለ መንፈስ ቅዱስ ባልኩ ጊዜ ስለ አብና ስለ ወልድ መናገሬ ነው ብሎ እንደነገረን በዚህ ምክንያት ወንድሞችህ ያመሰግኑሃል፣ ምስጋና ያቀርቡልሃል። ይሄም ምስጋና የእርሱ የወንድሞቹ ብቻ አይደለም፣ የቅዱሳን መላእክትም ጭምር ነው። ቅዱሳን መላእክትም ለእርሱ የሚገባው ምስጋና ለአንድነቱ ለሶስትነቱ ሲያመሰግኑ ተገኝተዋል። ወንድሞቹ የተባሉት የሰው ልጆችና መላእክት አንድ ሆነው በነገረ ልደቱ ጊዜ አመስግነውታል። ስብሐት ለእግዚአብሔር በሰማያት በሰማያት በአንድነት በሶስትነት ጸንተ ለምትኖር ለአንተ ምስጋና እናቀርብልሃለን፣ በምድርም ግዕዛንን አእምሮን ለቦን ለሰው ልጆች መልሰ ሰጥተሃልና በዚህ ምክንያት አንተ ፍቅር፣ ሰላም፣ አንተ በፈቀድከው ለሰው ልጆች ሰጥተሃልና ምስጋና ይገባሃል ብለውታል። ወንድሞቹ ያመሰግኑሃል የተባለው በዚህ ምክንያት ነው። ወንድሞቹ የሚያመሰግኑት የባህሪ አምላክ ነውና ነው። በዚህ ብቻ አላበቃም። እጅህ በጠላቶችህ ደንደስ ላይ ነው። የአባቶችህ ልጆች በፊትህ ይሰግዳሉ። የአባቶች ልጆች በፊትህ ይሰግዳሉ የተባሉት የአባቶች ልጅ የተባለው የአብ ልጆች ለአንተ ይሰግዳል። ለአብ ሰገድን ስንል ለወልድ ለመንፈስ ቅዱስ እንሰግዳለን። ብርሃነ ዓለም ቅዱስ ጳውሎስ በፊልጶስ መልእክቱ በምዕራፍ 2 ከቁጥር 9 ላይ ጉልበት ሁሉ ለኢየሱስ ክርስቶስ ስም ይንበረከኩ ዘንድ ብሎ እንደተናገረ ጉልበት ሁሉ በሰማይም በምድርም ለእርሱ ይንበረከካሉ። ለኢየሱስ ክርስቶስ እንሰግዳለን ስንል ለባህሪ አባቱ ለአብ ለባህሪ ሕይወቱ ለመንፈስ ቅዱስም አንድ ስግደት እንሰግዳለን። እሰግድ ለአብ ወወልድ ወመንፈስ ቅዱስ አሐተ ስግደተ እንዘ አሐዱ ሰለስቱ ወእንሰለስቱ አሐዱ ይሴለሱ በአካላት ወይተዋሐዱ በመለኮት። ሶስት ስንል አንድ፣ አንድ ስንል ሶስት በተዋሕዶ መለኮት ብለን ለአንድ ስግደት የባህሪ የክብር ስግደት ለፈጣሪያችን ለአምላካችን እንሰግዳለን ሲሉ የአባቶች ልጆች ይሰግዱልሃል ካለ በኋላ ጠላቶች እጅህ በጠላቶቹ ደንደስ ላይ ነው። ጠላቶች የተባሉት አጋንንት ሰራዊት ዲያብሎስና ሰራዊቱ ናቸው። እነርሱ በእነርሱ ላይ ነው እጅህ ሲል እነርሱን በመስቀል ላይ ጥርቅ አድርጎ አስወግዷቸዋልና። ዲያብሎስ ኢየሱስ ክርስቶስን ማን እንደሆነ ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ በሕልውና በባህሪ በአገዛዝ በሶስትነት በአንድነት የሚመለክ አምላክ መሆኑን የተሳሳተ ግንዛቤ ስለነበረው ነው ክርስቶስ እስከ መስቀል ድረስ ሲደርስ አላውቅ ያለው። ቢያውቅ ኖሮ አያሰቅለውም ነበር። ለምን? ምርኮውን ሁሉ የሚወስድበት የሰው ልጆችን ሁሉ ከሞት የሚታደጋቸው ከባርነት የሚወጡበት ነፃነት የሚያገኙበት ከማህሰረ ሰይጣን የሚላቀቁበት መሆኑን ቢያውቅ ቀድሞውኑም ዲያብሎስ የጌታን በቀራንዮ አደባባይ መሰቀል ባልፈቀደም ነበረ ይላሉ ሊቃውንቱ። ጠላቶች የተባሉት እነሱ ናቸው። ጠላቶች የተባሉት ዲያብሎስን ጌታ ሲከራከረው አይታችሁ ከሆነ አንተ የእግዚአብሔር ቅዱሱ ነው ሲል መረጃ ለመሰብሰብ ነው። መረጃ መሰብሰብ ፈልጎ ነው። ለምን? ትክክለኛ የእግዚአብሔር ልጅ ከሆነ ነፃ የሚያወጣ ሞትን ድል የሚያደርግ ጨለማውን የሚያስወግድ ብርሃኑን የሚተክል መሆኑን ቢያውቅ ቀድሞውኑም በዚህ ጉዳይ ላይ እጁን ባላነሳ ነበር። በጴጥሮስ ላይ እኮ አድሮ አንተ አትሙትብን ባለው ጊዜ አንተ ሰይጣን ወግድ ብሎታል። ለምን? ክርስቶስ የመጣው ሊሞት ሊሰቀል ሰው ልጆችን ሊያድን ነውና። በዚህ ምክንያት ዲያብሎስ ጌታን በተለያየ መንገድ ቢፈትነውም ማንነቱን በትክክል አልተረዳውም፣ አላወቀውም። የሚገርማችሁ ሰይጣን ትክክለኛውን ሐሳብ እንዳያውቅ ነው። ዮሴፍ እኮ እጮኛ ተባለ። እጮኛ ነህ ሲል በእሷ በኩል የሚወለድ መስሎ ተሰምቶታል። ሎቱ ስብሐት አይደለም። ለእሱና ለዲያብሎስና ለደካማ ሕሊና ላላቸው እንደዛ መስሎታል። ነገር ግን ዮሴፍ በእመቤታችን መጽነስ ምክንያት ሲወዛገብ፣ ሲታወክ፣ ሁከተ ልቦና በልቦናው ሲያድርበት ምን ሆነ? መልአኩ ቅዱስ ገብርኤል በራእይ በሕልሙ ተገለጸለትና ከማርያም የተጸነሰው ከድንግል ማርያም የተጸነሰው በመንፈስ ቅዱስ ነውና ድንግል ማርያምን ወደ ቤተልሔም ለመውሰድ አትፍራ፣ ከእሷ የተወለደው ከሚጸነሰው ከመንፈስ ቅዱስ ኃይል ነው በሎት። በገቢረ ተአምራት ወመንክራት ነው የተደረገው የተከናወነው እንጂ በሥጋዊ ጥበብ አይደለም። በዮሴፍ ላይ የነበረው የልቦና ሁከት ጸጥ ረጭ አድርጎለታል ሰማያዊው አምላክ ሰማያዊ መልአክ። በዚህ ምክንያት ነው። በዚህ ምክንያት ጠላቶቹ የተባሉት በአይሁድ ልቦና እያደረ አንዳንዴም በሰው ልቦና እያደረ ክርስቶስ የእግዚአብሔር ልጅ ከሆንክ እስቲ ከመስቀል እስቲ ይህንን ዳቦ ድንጋይ አድርግ እያለ መረጃ ለመሰብሰብ ሲሞክር ጌታ ግን መልስ አልሰጠውም። ለምን? የሰው ልጆችን ሁሉ ማዳን ባለበት ጊዜና ሰዓት እንዴት ማዳን እንዳለበት እርሱ ያውቃልና። ይሄንን ያለ ዲያብሎስ ጊዜ ጠበቀ። ጊዜ ጠበቀና በመስቀል ላይ በግራ የተሰቀለው ወንበዴ ምን አለ?
አንተ እውነት ክርስቶስ ከሆንክ ከመስቀል ውረድ፣ እኛንም አድነን፣ ራስንም አድን፣ እኛንም አድነን አለ። ያን ጊዜ ዲያብሎስ ባለው መረጃ እንደተሳሳተ እንዲቀጥል ስለፈለገ መድኃኔ ዓለም ክርስቶስ ኤሎሄ ኤሎሄ ላማ ሰበቅታኒ አለ። አምላኬ አምላኬ ለምን ተውከኝ ሲል ውይ እስከ ዛሬ ድረስ የእግዚአብሔር ልጅ ነው ወይስ አይደለም እያልኩ ስጠራጠር ቆየው። ለካስ አምላኬ እያለ ሩቅ ብእሲ ነው፣ ተራ ሰው ነው። ስለዚህ ነፍሱን ከስጋ ተቆራኝቼ እወስደዋለሁ፣ ነፍሱን ከስጋ ተቆራኝቼ ስጋውን ወደ መቃብር ነፍሱን ወደ ሲኦል ይዣት እሄዳለሁ ብሎ ሲቀርብ ያን ጊዜ በእሳት ዛንጅል በአራቱ የነፋስ አውታር ይዞ በካሳ ይቆም ዘንድ ግድ ሆነበት ነው አይደል? ትምህርተ ኅቡዓት እንዳነበባችሁት በትምህርተ ኅቡዓት በተባለው መጽሐፍ እንደተና ይህ ማን ነው አለ፣ ደነቀው። ይህ ማን ነው? እንደፈለኩ እጠቀጥቀው የነበረን ስጋ ለብሶ ያሸነፈኝ፣ ደካማ መስሎ የረታኝ ማን ነው? ቆስሎ የነበረ ነገር ግን ሌላውን ማዳን የቻለው ኃያል የሆነ ማን ነው? እኔ ክርስቶስ ነኝ፣ እኔ ኢየሱስ ክርስቶስ ነኝ ብሎታል። በዚህ ምክንያት ብርሃነ ዓለም ቅዱስ ጳውሎስ ሲነግረን በቆላስይስ ምዕራፍ 2 ከቁጥር 14 ላይ እርሱ አለቅነትነትና ስልጣናትን ገፎ በመስቀል ጠርቆ ከመንገድ አስወግዶታልና ብሎታል። በመስቀሉ ጠርቆ አስወግዶታል። መስቀልን ዲያብሎስ የሚፈራው የተረታበት ምርኮ የነበረ 5500 ዘመን ይዞት የነበሩ ነፍሳትን ሁሉ ያጣበት ስለሆነ መስቀልን ይፈራል። መስቀል ኃይላችን ነው። መስቀል ኃይልነ፣ መስቀል ጽንነ፣ መስቀል ቤዛነ፣ መስቀል መድኃኒተ ነፍስነ የምንለው ለዚህ ነው። በመስቀል ላይ ከመንገድ አስወግዶታል። አሁንም ብርሃነ ዓለም ቅዱስ ጳውሎስ በኤፌሶን መልእክቱ በምዕራፍ 2 ከቁጥር 10 ላይ ርቃችሁ ለነበራችሁ በክርስቶስ ደም ቀርባችኋል፣ እርሱ ሰላማችን ነው። በሕዝብና በአሕዛብ መካከል የነበረውን የጥል ግድግዳ በሥጋው አፈረሰ። ጥልን በመስቀሉ ገሎ ሰላምን አደረገ። ጥል የተባለ ዲያብሎስን በመስቀል ላይ ገሎ አለ። ኃይሉን ስልጣኑን ሽሮ ሰላምን አደረገ። ሰላም ለሁላችሁ አላለም እንዴ? ከገደለው በኋላ በአካለ ነፍስ ወደ ሲኦል ወረደና በሲኦል ለነበሩት ነፃነትን ሰበከላቸው አለም። ቅዱስ ጴጥሮስ አንደኛ ጴጥሮስ ምዕራፍ 3 ከቁጥር 18 ላይ በወህኒ ለነበሩት ነፃነትን ሰበከላቸው። በወህኒ በሲኦል ለነበሩት ነፃነቱ ምንድን ነው? ሰላም ለሁላችሁ አስታረቅ። ሰላም ለሁላችሁ ማለት አስታረኳችሁ ማለት ነው ትርጉሙ። ከባህሪ አባቴ ከአብ ከባህሪ ሕይወቴ ከመንፈስ ቅዱስ ከኔ ጋር አስታረኳችሁ። ካሁን በኋላ ሰላም ነው። የሚያውካችሁ በሕይወታችሁ መካከል እየገባ ሰላም የሚነሳቸውን ዲያብሎስን ሰራዊቱን ድል አድርጌላችኋለሁ። ፍርሃት የለባችሁም፣ ስጋት የለባችሁም፣ ጭንቅ የለባችሁም። አሁን በኋላ ሰላም ነው አለ። ሐዋርያት በተዘጋ ደጅ በፍርሃት በስጋት ተይዘው ስለ ወደፊት ሕይወታቸው ምንም አልሰማ አልታይ ባላቸው ጊዜ ክርስቶስ በመካከላቸው ተገኘ። በሕቱም ድንግልና እንደተጸነሰ፣ በሕቱም ድንግልና እንደተወለደ፣ በሕቱም በተዘጋ ቤት ውስጥ ገባ፣ በመካከላቸው ተገኘ። ደነገጡ። ፍርሃት ረዓድ ያዛቸው። የምታዩት ምትሃት እንዳይመስላችሁ፣ ምትሃት አጥንትና ስጋ የለውም። እኔ ግን እዩ በዕለተ ዓርብ የተወጋውን ጎኔን እትራቱን ተመልከቱ፣ በእጄ የተቸነከረውም ችንካሩን እዩ፣ ዳሱ፣ እዩና እመኑ አላቸው። ያን ጊዜ ደስ አላቸው፣ ሰላምንም አረጋገጠላቸው፣ ሰላምንም ሰጣቸው። በጠላቶች ደም ደስ ላይ ነው የተባሉ ጠላቶች የተባሉ ዲያብሎስና ሰራዊቱ ናቸው። በዛሬ በምናገኘው ቀለም ላይ በመዝሙረ ዳዊት ምዕራፍ 109 ከቁጥር 1 ላይ ጌታ ጌታዬ ጠላቶችን በእግር መረገጫ እስካደርግልህ በቀኜ ተቀመጥ አለው። መጀመሪያ ጌታ ጌታዬ፣ ጌታ እግዚአብሔር አብ፣ ጌታዬን እግዚአብሔር ወልድ፣ ጌታ እግዚአብሔር አብ ጌታዬን እግዚአብሔር ወልድን ጠላቶችን በእግር መረገጫ እስካደርግ ድረስ በቀኝ ተቀመጥ አለ። በቀኝ ተቀመጠ የተባለው ማን ነው? ሥጋ ነው። ቀኝ የተባለ ቀኝና ግራ ለመለኮት የለውም። ቀኝ ማለት ኃይል፣ በኃይል ተቀመጥ፣ በክብር ተቀመጥ፣ በእሪና ተቀመጥ ሲል ነው። ጸሎተ ሃይማኖት በተባለው በሶስቱ ጉባኤያት በጉባኤ ኒቅያ፣ በጉባኤ ኤፌሶን፣ በጉባኤ ቁስጥንጥንያ የወሰኑ አባቶቻችን ጸሎተ ሃይማኖት ሲያስቀምጡልን ጸሎተ ሃይማኖት 14 አንቀጽ አለው። ከ14ኛው አንቀጽ 8ኛው አንቀጽ ምን ይላል? ዐርገ ውስተ ሰማያት ወነበረ በየማነ አቡሁ ዳግመ ይመጽእ በስብሐት ይኮንን ሕያዋነ ወሙታነ አይደለ እንደሚለው ወደ ሰማያት አረግ፣ ወደ ሰማይ አረግ በስብሐት በምስጋና፣ ምስጋናው የመላእክት መላእክት እልል እያሉ እየዘመሩ ወደ ሰማይ አረግ፣ በአባቱ ቀኝም ተቀመጠ። ወነበረ በየማነ አቡሁ ዳግመ ይመጽእ በስብሐት፣ በክብር ይመጣል። አሁን ግን በየማነ አቡሁ ምንድን ነው? በአባቱ ቀኝ ተቀመጠ ማለት ለአባቱ ለአብ ቀኝ የለውም፣ ግራ የለውም። መሰረት እሱ ነው፣ ኋኝ እሱ ነው፣ በሁሉ የመላ ነው። ነገር ግን በኃይል ተቀመጥ፣ በህሩይነት ተቀመጥ። ምንድን ነው በህሩይነት የተቀመጠው? የሰው ስጋ፣ የአዳም ስጋ፣ የእኛ ስጋ፣ የእኛ ማንነት ከባህሪ አባቱ ከአብ ጋር ተካከለ፣ አንድ ሆነ፣ በህሩይነት ተቀመጠ ማለት ነው። እኛ ይህንን ሲያደንቁ አባቶች ሊቃውንት ምን ይላል? ሰው ግን ታስበው ዘንድ ምንድን ነው? ትጎበኘው ዘንድ ሰው ልጅ ምንድን ነው? ሰው ልጅ ምንድን ነው? ትጎበኘው ዘንድ የሰው ልጅ ምንድን ነው? ሁለት አድርጎ ይተረጉሙታል። የሰውን ልጅ ሁኔታ ሲመለከቱ በሁለት መንገድ ይተረጉሙታል ሊቃውንቱ። የመጀመሪያው ሰው ምንድን ነው? ሰው በአርአያ ሥላሴ የተፈጠረ ነው። የእግዚአብሔር ውበት ነው የሰው ልጅ። ውበትን ብትሰጠው ውበቱን አጠፋ፣ መልኩን አበላሸ። የብርሃን ልብስ ብታለብሰው መራቆቱን ወደደ። የብርሃን አክሊል ብታለብሰው የውርደት አክሊልን ተቀዳጀ። የብርሃን ጫማ ብታለብሰው በእግር አጋንንት መቀጥቀጥን ገንዘብ አደረገ፣ አመፅን ፈለገ። በምሕረት ቸርነት ብታቀርበው በመዓት በአመፃ ካንተ ተለየ። ሰው ምንድን ነው? ሰው የእግዚአብሔር የቸርነቱ ጌጥ ነው። የቸርነቱ መታያ ነው። የምሕረቱ መገኛ ነው። ይሁንና ሁለተኛውን ደግሞ ሰው እንዲህ አድርገ የፈጠርከውን ሰው እንደገና የእርሱን አካልና ባህሪ ገንዘብ አድርገ የተዋሃድከው የወደድከው ሰው ምንድን ነው? ምንኛ ሰውን ወደደው ብለውታል ኪሩቤልና ሱራፌል። እንዴት ሆኖ በልደቱ ጊዜ የሚያስደንቅ የሚያስገርም ሁል ጊዜ ለሁላችንም ባዕድ የሚሆን ቀላል የማይባል ምስጢር ሰማያውያን ቅዱሳን ኪሩቤልና ሱራፌል ተናግረዋል። ሁል ጊዜ በነገረ ልደቱ ይነገራል። አንቀጸ ብርሃን ታነቡ የለ አታነቡም? ታዲያ እመቤታችን ምን የምትወዱት ታዲያ? የእመቤታችን ልደት እንኳን ቢያንስ አንቀጸ ብርሃን መድገም ምን የሚከብድ ነው? 14 15 ክንፍ ወደ ላይ 15 ክንድ ወደ ላይ ከፍ ብሎ እጁን ዘርግቶ ቅድስት ወብፅዕት ስብሕት ወብርክት ክብርት ወልዕልት ውዳሴ ወግናይ ለእመ አዶናይ ካላት በኋላ ቅድስት ወብፅዕት ስብሕት ወብርክት ክብርት ወልዕልት ብሎ ያከበረ ያመሰገነ ቅዱስ ያሬድ ነው። የቅዱስ ያሬድ በረከት ይድረሰን ካላችሁ አንቀጸ ብርሃን መድገም ያስፈልጋል። ቢያንስ እንኳን በየቀኑ ባትደግሙ በልደቷ በቤተ መቅደስ በገባችበት ምሕረት ኪዳን በተቀበለችበት በተስካረ ሞቷ ማንበብ ያስፈልጋል። የእመቤታችን ፍቅር ዝም ብሎ የሚገኝ ነው እንዴ? በዚህ አንቀጸ ብርሃን ባለው ድርሰቱ ያሬድ በተናገረው ምን አለ? ስለ እግዚአብሔር ወልድ የመወለዱን ምስጢር በተመለከተ ሰማያውያን መላእክት እንዴት እንደተደነቁ፣ ኪሩቤልና ሱራፌል እንዴት በዚህ ጉዳይ ላይ እንደተደመሙ ሲነግረን ሱራፌልና ኪሩቤል ወደ ድንግል ማርያም መጡ። በእመቤታችን እቅፍ ውስጥ ተቀምጦ ጡት ሲጠባ አዩት፣ ደነቃቸው። ወደ ሰማያት ወጡ።
በሰማያትም በሦስትነቱ አርአያ አምሳል አዩት። በላይ ሳይጎድል ከታች ሳይጨመር በእናቱ ማህፀን በእናቱ እቅፍ አዩት፣ ደነቃቸው። እኛ አሁን እዚህ ብንሆን እቤታችን ልንሆን አንችልም። እርሱ ግን በላይም አለ በታችም አለ። በላይ ሳይጎድል በታችም ተገኝቷል። የተለየ እግዚአብሔር ሁሉ የሚሳነው ምንም ምንም የማይወሰን አምላክ ነውና ሁሉንም ማድረግ ይቻለዋልና። ፍጥረት እኮ በግብሩ ብቻ ነው ጸንቶ የሚኖረው። ከግብሩ ውጭ ከሆነ ከእግዚአብሔር አፋ ውጭ ነው። ሰው ከሆነ ሰው ብቻ ነው መሆን የሚችለው። ሳይንስ የዚህ የ evolution የነ ዳርዊን theory የከሰረው theory ሰው ዝንጀሮ ነበረ፣ ከዝንጀሮነት ወደ ሰውነት መጣ በአዝጋሚ ለውጥ በ revolution ይላል። እንደዚህ የሚባል የፍጥረት ስርዓት የለም። ስርዓት ተፈጥሮ ህገ ተፈጥሮ አላት። ህገ ተፈጥሮ ማለት ሁለት ነው መልኩ። ህገ ጠባያዊ የሚባል ሐሳብ አለ። በታሪክ አምድም የሚባለው በወንጌል ትርጓሜ ትምህርቱ ላይ ሲገባ የምታገኙት ማለት እሱ ላይ ህገ ጠባያዊ። ህገ ጠባያዊ ማለት ፍጥረት በተፈጠረበት ግብር ጸንቶ መገኘት ማለት ነው። ዝንጀሮ የሆነ ዝንጀሮ ሆኖ ነው የሚኖረው። ከዛ ሌላ ጠባይ ሊያመጣ አይችልም። ወፍ የሆነ ወፍ ነው። ዘመደ እንስሳ እንስሳነቱን እንደጠበቀ ይኖራል። በግብር ጸንቶ ይኖራል። ህገ ተፈጥሮ ነው። በተሰጠው ነው ጸንቶ የሚኖረው። ሰውም ሰው መሆን ነው። ከሰው ውጭ መሆን አይችልም። መላእክትም ሰው መሆን አይችሉም። መላእክት ናቸው። እንደተፈጠሩት ግብር ጸንተው ይኖራል። እግዚአብሔር ግን ሁሉ የማይሳነው አምላክ ስለሆነ፣ አምላክ አማልክት ስለሆነ፣ ሁሉም ማድረግ የሚቻለው ስለሆነ ሰው መሆን ይችላል። አምላክ ሆኖ ሰው መሆን ይችላል። ከሰውም ደግሞ የማይቻለው ደግሞ ለድንግል ማርያም ተችሏል። ድንግል ማርያም ሰው መሆንን ብቻ አይደለም፣ በሰውንስ የተለየ ማንነት እንዳላት አመልክተናል። በማን? በመልአኩ ገብርኤል ንግግር። መልአኩ ገብርኤልን ባየችው ጊዜ ምን አለች? ከአነጋገሩ አይታ ደነገጠች አለ። ከአነጋገሩ አይታ ደነገጠች። መላእክት አያስደነግጧትም ለእመቤታችን። ለምን? ከልጅነቷ ጀምሮ ከመላእክት ጋር ያደገችው። በቤተ መቅደስ መላእክት እየተንከባከቧት፣ ህብስት ሰማያዊ ህብስት እየመገቧት፣ ሰማያዊ መጠጥ እያጠጧት ነው የኖረችው። መላእክት ለእሷ ድንቅ አይደሉም። ሁልጊዜ የምታያቸው ናት። ግን መልአኩ ገብርኤልም ሆነ ሌሎቹ ቅዱሳን መላእክት ለሰዎች ሲገለጡ ማንም ያልወደቀ የለም፣ እንደ በድን ያልሆነ የለም። ዘካርያስም ባየው ጊዜ በመሠዊያው ፊት ባየው ጊዜ እግዚአብሔር በቀኙ በኩል የእግዚአብሔርን መልአክ ባየው ጊዜ ደነገጠ፣ እንደ በድንም ሆነ፣ ፍርሃት ረዓድ ያዘው ነው፣ ተንቀጠቀጠ ነው። እመቤታችን ጋር እንደዚህ አለ። እመቤታችን የደነገጠችው በአነጋገሩ ነው። ትጸንሻለሽ ሲላት ሰላምታ ተፈሥሒ ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ ጸጋን የመላብሽ ሆይ ደስ ይበልሽ እግዚአብሔር ከአንቺ ጋር ነውና በእግዚአብሔር ዘንድ ሞገስን ባለሟልነትን አግኝተሻልና። ይህንን አይነት ሰላምታ እንደምን ይቀበሏል? እንጃ አይሆንም አለችው። ይህን ካላት በኋላ ትጸንሻለሽ አላት። ትጸንሻለሽ ሲላት ምን አለችው? እመቤታችን በሐሳቧ እንኳን በዚህ ዓለም የመኖር ዓላማዋና ሕይወቷ በድንግልና ሕይወት መኖር ነው። ባል አግብታ ትዳር መስርታ ልጆች ወልዳ መኖር አትሻም። ሐሳቧ ውስጥም የለም። ሐሳቧንም መጽሐፍ ቅዱስ ጽፎልናል። ብዙዎች ስለ እመቤታችን ስንናገር ብዙ በመጽሐፍ ቅዱስ በብዙ ቦታ አልተጻፈም ይሏል። መጽሐፍ ቅዱስ በጣም ጠልቆ ስለ እመቤታችን ሐሳቧን ጭምር ጽፏል። በሐሳቧ ያለውንም ጭምር መንፈስ ቅዱስ ጽፎልናል። ምን አለ ከዛ? ምን አለች በኋላ? ከዛ በኋላ እመቤታችን ወንድ ስለማላውቅ ይህ እንዴት ይሆናል? ዮሴፍ ወንድ አይደለም እንዴ? ዮሴፍ ልጆች ሶስቱ ልጆቹ ያዕቆብ፣ ስምዖን፣ ዮሳ ወንዶች አይደሉ እንዴ? 12 ዓመት በቤተ መቅደስ ስትቀመጥ ያገለግሏት የነበሩ ካህናት ወንዶች አይደሉ እንዴ? ሐሳቧ ምንድን ነው? ወንድ ስለማላቅ ማለት ባል አግብቼ ትዳር መስርቼ ልጆች ወልጄ መኖር አልሻም ነው፣ አልፈልገውም ነው። እግዚአብሔር ሁሉ የሚሳነው ስለሆነ እሷም በድንግልና ጸንታ ትኖር ዘንድ እርሱም ከነ ድንግልናዋ ማኅተመ ድንግልና ሳይለወጥ ከእርሷ መወለዱን ፈቀደ ይላል። የሚያስደንቀው ይሄ ሁለቱም ነገሮች የማይሆን ድንግል መሆን እናትነትን መሆን የተለያዩ ነገሮች ናቸው። እመቤታችን ድንግል ናት ስንል እናትም ናት። ድንግል ወእም እንላታለን። ድንግልናን ከእናትነት ጋር፣ እናትነትን ከድንግልና ጋር አስተባብራ የተገኘች ብቸኛዋ ድንግል ማርያም ብቻ ናት። ምንም አከራከር። ሴቶች ከወለዱ ድንግልናቸውን ያጣሉ። ምንም አከራከር። እናት ከሆኑ ድንግል ሊሆኑ ሊባሉ አይችሉም። ድንግል ከሆኑ እናት መሆን አይችሉም። እመቤታችን ድንግልናንም እናትነትንም አንድ ጊዜ አስተባብራ ተገኝታለች። ለዚህም ነው ምልክታችሁ ናት፣ የሃይማኖታችሁ ምልክት ናት። በምን ምክንያት? ይኸው ኢሳይያስ በትንቢቱ ትንቢተ ኢሳይያስ ምዕራፍ 7 ከቁጥር 14 ላይ እነሆ ምልክት ይሰጣችኋል፣ ድንግል በድንግልና ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል አለ። ይሄንን ነው የሚነግረን። ይሄን ምስጢር ነው። ይሄን ምስጢር የተደረገበትን ድንቅ ነገር ነው መጽሐፍ ቅዱስ እየነገረን ያለው። እመቤታችን አምላክን በመውለድ አምላክን በማስገኘት የተለየች ከሰው ወገን የተለየ ሰው ታስበው ዘንድ ምንድን ነው ስንል ከእመቤታችን መለስ ያለውን ነው። እመቤታችን ጋር እንደውም በመጽሐፈ መለኮት ትምህርት ውስጥ ላይ የህሊና ትንታ እንኳን አልተገኘባትም። ትንታ ይሉታል። ኃጢአት ትንታ፣ የኃጢአት መንሾ ሐልዮ ነው። የሐልዮ ትንታ የለባትም። ኃጢአት በእሷ አልተመላለሰባትም። ስለዚህ ነው እግዚአብሔር አብ በሰማይ ሆኖ ወደ ሰው ልጆች ወደ አንቺ ተመለከተ፣ ደምግባትሽንም ወደደ፣ መዓዛሽንም አሸተተ፣ እንዳንቺ ያለ አላገኘም። በዚህ ምክንያት አንድያ የሚወደውን አንድያ ልጁ ወደ አንቺ ሰደደ ብሎ አባ ሕርያቆስ የሚነግረን። ሰው ምንድን ነው? ሰው ይሄንን ይሆን ዘንድ ይከብር ዘንድ የመልአክ መልአካዊ ጠባይ የቀደመ ቅድስናውን ያገኝ ዘንድ ከእንደዚች ያለች ቅድስት ንጽሕት ክብርት ከሆነች ከድንግል ማርያም ተወለደ። ተወለደና ራሱን ሰጠ። ስጋውን ቆርሶ ብላ ብሉኛል፣ ደሙን ጠጥቶ ሰው ምንድን ነው? እስከዚህ የወደድከው፣ እስከዚህ ያከበርከው፣ እስከዚህ ብርሃናዊ ያደረግከው ምንድን ነው? ሰውን እንደዚህ ነው እግዚአብሔር ያከበረው። እንደዚህ አድርጎ ነው ከፍ ያደረገው። ከፍ በማድረጉ የት ነው? በኤረር ነው? በራማ ነው? በኢዮር ነው? በኢየሩሳሌም ሰማያዊት ነው? በሰማይ ውዱድ ነው? በጽርሐ አርያም ነው? በመንበረ ስብሐት ነው? በየት ነው የሰው ልጅ የከበረው? ከዛ በላይ ነው። በሥላሴ ዙፋን ወነበረ በየማነ አቡሁ፣ በአባቱ ቀኝ ተቀመጠ። ሰው አምላክ ሆነ፣ አምላክ ሰው ሆነ። ተዋህዶ ከሥላሴ አንዱ ሆነ፣ ህሩይ ሆነ። ህሩይ ማለት ትርጉሙ ይሄ። ይሄንን እንግዲህ እስጢፋኖስ መስቀል ሲቀበል አሮተ መስቀሉን ተሸክሞ ክርስቶስን ሲመስለው ሉቃስ እንደጻፈልን በሉቃስ ወንጌል በሐዋርያት ሥራ ምዕራፍ 7 ከቁጥር 51 ላይ ድንጋይ በላዩ ላይ ሲያወርዱበት እስጢፋኖስ ቀና ብሎ ሲመለከት ኢየሱስ ክርስቶስን ከአባቱ ቀኝ ተቀምጦ አየውታል። በአባቱ ቀኝ ተቀምጦ ያ በዕለተ ዓርብ መከራ መስቀልን ሲቀበል የነበረ ሥጋ በአባቱ ቀኝ ተቀመጠ፣ ተካከለ፣ ህሩይ ሆነ ብሎ ይነግረናል። ጠላቶቹን በእግር መረገጫ እስካደርግልህ ካደር እስከ የሌለው ዘላለማዊ እስከ እንደሆነ ጠላቶች የተባሉት ዲያብሎስና ሰራዊቱ በእጅህ እርግጥ ጭብጥ አድርጌ እስካስገዛልህ ድረስ በሥጋ መከራ መስቀልን ፍቀድ ውደድ ተገዛ ሲል ይህንን ተናግሮታል። ለዚህ ነው በጠላቶች ደንደስ ላይ ነው፣ የአባቱ ልጆችም ይሰግዱልሃል። ለእግዚአብሔር የማይሰግድ ለአምልኮቱ የማይቀና የእርሱ ሊሆን አይቻልም ነው። ይሁዳ የአንበሳ ደቦል ነው። አንበሳ ምንድን ነው? ከአንበሳ የተመሰለው ሁሉንም የአንበሳ አጠቃላይ ማንነት ክርስቶስን አይወክልም። በተመረጡ ጠባዮቹ ግን ይወከላል። ምሳሌ ዘያጽጽ ነው። ምንጊዜም ስለ ክርስቶስ ስለ እግዚአብሔር ምሳሌ ስናቀርብ ባነሰ መሰለ። ምሳሌ ዘያጽጽ ማለት ባነሰ መመሰል ነው። ባነሰ መመሰል ማለት ምን ማለት ነው? አሟልቶ የምንመስለው ነገር እግዚአብሔርን እሱን በሙሉ አሟልቶ አይገልጥም ማለት ነው። ለምሳሌ ፀሐይ በሀዚ ዓለም ሥላሴ ትመሰላለች። ወሴመ ጽላሎቶ ምሳሌውም በፀሐይ አደረገ ይላል። አብ ፀሐይ ነው፣ ወልድ ፀሐይ ነው፣ መንፈስ ቅዱስ ፀሐይ ነው። አሐዱ ውእቱ ፀሐይ ዘላዕለ ኩሉ፣ በሁሉ የመላ ፀሐይ ነው። አብን ፀሐይ፣ ወልድን ፀሐይ፣ መንፈስ ቅዱስ ፀሐይ ስንል በፀሐይ ባላት ሶስት ነገር ነው የምንመስለው። ፀሐይ ትጠልቃለች፣ ሥላሴ መጥለቅ የለባቸውም። ምሳሌው እጸጽ አለበት ማለት ነው፣ ጉድለት አለበት ማለት ነው። ስንመስል ባጸጸ ነገር እንመስለው፣ ባነሰ ነገር የምንመስለው ትንሽ ፍንጣቄ ለማግኘት ነው። የእውቀት ፍንጣቄ፣ የማስተዋል ፍንጣቄ፣ የመረዳት ፍንጣቄ ለማግኘት እንጂ እግዚአብሔርን የሚመስለው የሚተካከለው የሚነጻጸረው ምሳሌ የለም። ነገር ግን ስለወደደ ስለፈቀደ በፈቀደው በወደደው እንመስላለን። እግዚአብሔር ምን ይመስለዋል? ምንስ ይተካከለዋል? የትስ እንዴትስ ነው ብሎ መናገር ይቻላል? ፈጽሞ አይቻልም። አንስርት የማይደርሱበት ነው። አሳዎች ዋኝተው የማያገኙ ጥልቅ ነው አይደለም ያለው ቅዱስ ኤጲፋንዮስ በቅዳሴው ላይ። በዚህ ነው አይባልም፣ በዚህ የለም አይባልም። ከጽርሐ አርያም በላይ በማይታወቀው ዓለም ከበርባሮስ በታች በሁሉም ቦታ በወደደው ይገኛል። የሌለበት የሚባል ቦታ የለም። የማይኖርበት ዘመን አልነበረም። የሚኖርበት አለ የለም የሚባልበት ሁኔታና ጊዜ የለም። ጊዜ ቦታ ውጪ ነው። በሁሉ መልቶ ሰፍቶ ይኖራል። በወደደው ይገለጻል። ወዶ ፈቅዶ እሱን በሚማጸነው በሚፈልገው ልቦና አድሮ ስራውን ይሰራል ብለን እናምናለን። በዚህ ምክንያት ኤጲፋንዮስ ሲነግረን የእግዚአብሔርን ሁለንተናዊ ማንነት ማንም አይመረምረውም፣ አይደረስበትም። እጹብ ድንቅ ነው። በልቦና ይታሰባል እንጂ ማንም በእሱ ዘንድ የለም አለ ብለን ከእሱ ጋራም ደረስንበት አንልም። እግዚአብሔር ሁል ጊዜ በብርሃን እንደወለደን ይኖራል። ስናውቀው አወቅነው ስንል በጨለማ፣ ጨለማ ስንል አለ። አሁን ጨለማ በእግዚአብሔር ዘንድ በስነ ፍጥረቱ ሲታየ ሲታሰብ ከጥፋት በኋላ ወይም የሰው ልጅ ውድቀት በኋላ የሚተረጉመው ትርጉም አይደለም። ቀድሞ በነበረው የጨለማ ትርጉም የማይታወቅ የማይመረወር ማለት ነው። በጨለማ ማየት አይቻልም። እግዚአብሔርን ማንም አይቶ አይመረምረውም ማለት ነው ትርጉም። ጨለማ ውስጥ ሆኖ ምን እንደሆነ ምን እንዳለ እንደማይታወቅ ሁሉ እግዚአብሔርን ማንም አያውቀውም፣ አይደርስበትም። ነገር ግን በልጅነታችን ውቅያኖስን ቀርተን ጠጥተን ባንችልም እንደ ልጅነታችን ግን እንጠጣለን። እንደ ልጅነታችን እንማራለን። እንደ ልጅነታችን አብረነው እንኖራለን። እንደ ልጅነታችን እንመገበዋለን፣ እንደ አቅማችን እንደ ተሰጠን እንጂ በእኛ ልክ እግዚአብሔር አይመዘንም። በእኛ ልክ እግዚአብሔር አይለካም። በዚህ ምድብ አድርጎ ማየት ያስፈልጋል። ስለዚህ በዚህ መሰረት ስንመለከት የአንበሳ ደቦል ነው። አንበሳን በሁለት ነገሮች ባሉት ከክርስቶስ ከእግዚአብሔር ማንነት ስራ ጋር ተያይዞ የሚተረጎመው ትርጉም ለአይተን ለይተን ለመመሰል እንሞክራለን። አንበሳ አይታችሁ ከሆነ ሲሄድ ጅራቱ ረጅም ነው እና የሚሄድበትን ፈለጉን ዳናው እንዳይታወቅ ከኋላ የሚፈልጋቸውን የሚያድናቸውን ሚዳቋን ወይም ሌሎችን ተመሳሳይ የሆኑትን ነገሮች ለማደን ሲፈልግ በሚራመድበት ጊዜ ዳናውን በጭራው እያጠፋ ይሄዳል። በጭራው እያጠፋ እያጠፋ ይሄዳል። ሲራመድ ምልክቱ የእግሩ ምልክት የዳናው ምልክት ካለ አይተው በዚህ በኩል አንበሳ አልፏል፣ ስለዚህ እኛ በዚህ በኩል መሄድ የለብንም እንዳይሉ አይተው እያጠፋ እያጠፋ ይመጣል። ስለ እግዚአብሔርም የሰራውን የመዳን ስራ ከዲያብሎስ ሰውሮታል። ረቆ እንኳን ከዲያብሎስ ከምናምነውም የረቀቀ ነው፣ የረቀቀ ነው። ቅዱስ ሳዊሮስ እንደነገረ ዮሐንስ የጫማውን ጠፈር ልፈታ አይገባኝም ሲል ምን ማለት ነው? የጫማውን ጠፈር ልፈታው አይገባኝም ሲል ምን ማለት ነው ሲል በጫማውን ጠፈር ልፈታው አይገባኝም ሲል ወደ ታች ባስብ ባስብ አንተ ላይ አልደርስብህም፣ እጅግ ረቂቅ ነህ ማለት ነው ብለው ተርጉመውታል በኋላ የተነሱት ሊቃውንቱ ማለት ነው። ስለዚህ በዚህ ምክንያት ዲያብሎስ የሚሰራውን በስጋ ወራት ወዶ ፈቅዶ ያከናወነው ክንዋኔውን በተመለከተ ላመኑት ለተቀበሉት እሱ ለወደዱት ካልሆነ በስተቀር ሰውሮታል። ለዲያብሎስ ሰውሮታል። አንተ ማርቆስ ወንጌል ምዕራፍ 2 ላይ ስታነቡ አንተ የእግዚአብሔር ልጅ ቅዱሱ እያለ ዲያብሎስ ሰይጣን በሰው ላይ አድሮ ሲጮህ አዎ እኔ ቅዱስ ነኝ የእግዚአብሔር ልጅ ነኝ አላለውም። ዝም በል ውጣ አለው ይላል። ዝም ብሎ ወጣ ይላል። የዛሬ ያለን የእኛ ሰዎች የሰይጣን የዲያብሎስን የሰይጣንን ንግግር ቀድተው በሲዲ ለሰው ይሸጣሉ። አሁን እንደዚህ የሚሸጥበት ዘመን ደርሰናል። በየትኛውም መንገድ ሰይጣን የሚናገረው ነገር ትክክል ሆኖ አያውቅም፣ ሊሆንም አይችልም። እሱ ምንድን ነው ብሎናል መድኃኔ ዓለም ክርስቶስ አቡሃ ለሐሰት የሐሰት አባት ነው፣ እውነት በእርሱ ዘንድ የለም፣ ሐሰትን ከራሱ አቅንቶ ያወጣል አላለንም እንዴ? ዮሐንስ ወንጌል ምዕራፍ 8 ላይ እውነት እንኳን ቢናገር ዲያብሎስን ማመን አይቻልም። ታስታውሱ ከሆነ ጳውሎስና በርናባስ ሲላስ ሲሄዱ የልዑል አምላክ ባሪያዎች እናንተ የሰውን ነፍስ የምታድኑ ብሎ ዲያብሎስ በሰው ላይ አድሮ ሲናገር ጳውሎስ ምን አለ? ዝም በል አለ። ሊቃውንቱ እንዴ የልዑል ባሪያዎች አይደሉ እንዴ? ትክክል ነው የተናገረው። እንደገናስ ደግሞ የሰውን ነፍስ የምታድኑ ነው ያለው። እውነት ዲያብሎስ ትክክል አልመሰከረም እንዴ? ቢመሰክርም እርሱ የሚናገረው እውነት እውነት አይደለም። እውነት ብሎ መቀበል አይገባም። ምክንያቱም ለመጣል ነው። አሁን አንዳንድ አጥማቂዎች ጋር የምንመለከተውና አንዳንድ የተሳሳቱ አስተሳሰቦች ስንመለከት በማርያም ውጣ ሲባል ዝም፣ በኢየሱስ ክርስቶስ ስም ውጣ ዝም፣ በቅዱስ ሚካኤል ስም ዝም። በኋላ ካህኑ ምን ይለዋል? አቃጠልከኝ፣ በጸሎትህ አቃጠልከኝ፣ ለበለብከኝ ይለዋል። አሁን ሰይጣን እንደዚህ የሚለው እንደው በአምላክ ፊት ተብሎ በእመቤታችን ተብሎ በቅዱስ ሚካኤል ተብሎ ዝም ያለ በካህኑ ስም ሲባል አቃጠልከኝ የሚለው ካህኑን በውዳሴ ከንቱ ለመጣል እንጂ እውነት ተቃጥሎ ነው እንዴ? በአምላክ ስም ሲባል ዝም ያለ በካህኑ በሰው ስም ሲባል ተቃጠልኩ የሚለው ምን ያህል የሐሰት አባት እንደሆነ መጠንቀቅ አለብን። በዚህ ዘመን ትልቁ ብዙ ወገኖቻችን እየጠፉበት ያለው ነገር ምልክትን በመሻት ነው። ምልክታችን ድንግል ማርያም ናት። መጽሐፉ የነገረን አይደል? እግዚአብሔርን በአንድነቱ በሦስትነቱ ስለ ማምለካችን ምስክራችን ምልክታችን ድንግል ማርያም ናት። ሁል ጊዜ በአንድነትና በሦስትነት እያመንኩና እየተማጸ ጠላቴ ሰይጣንን እክደዋለሁ። ለዚህ ማናት እና ታዲያ ምን ትፈልጋላችሁ? ምስክራችን እመቤታችን። ከእሷ ውጭ ምልክት የለም። ሁለተኛ ምልክታችን መስቀል ነው። በመስቀል ጠርቆ አስወግዶታል ያለው ይኸው ወሀብኮሙ ትምህርተ ለእለ ይፈርሁከ መዝሙረ ዳዊት ምዕራፍ 59 ከቁጥር 4 ላይ ለሚፈሩ ምልክትን ሰጠሃቸው ከቀስት ፊት ያመልጡ ዘንድ፣ ከቀስት ፊት። ቀስት የተባለው ምንድን ነው? ከሚወረወር ጦር ያመልጡ ዘንድ፣ ዲያብሎስ ከሚወረውረው አሽክላ ወጥመድ ያመልጡ ዘንድ ምልክትን ሰጣቸው። ያ ምልክት ምንድን ነው? መስቀል። አለቀ። በኦርቶዶክሳዊት በቀናች በጸናች ሃይማኖታችን ምልክታችን መስቀል፣ ምልክታችን እመቤታችን። ከዚህ ውጭ የለም። ሰው ግን ምልክት ይፈልጋል። አዎ እመቤታችን ታየችን። እንደው አቅምንም ማወቅ የሚጠቅም ይመስለኛል አንዳንድ ጊዜ። እንደው አሁን ገጠር ላይ ያደገ ቴሌቪዥን አይቶ የማያውቅ ወጣት በህልሙ መቼም ቴሌቪዥን ሲያይ ሊያይ አይችልም። አላየውም። ህልም ማለት ያየነው ቀን ያሰብነው ያመላለስነውን ነገር ነው የምናየው እንጂ ሌላ ምንም አዲስ ነገር አናይም። እንደው ለመሆኑ እመቤታችን አንድ እንደው ቀይ የሆነች ባልቴት ያየ ሰው እሷን ሲያይ የዋለ ሰው ሌሊትም በህልሙ መጥቶ እመቤታችን አየች ሊል ይችላል። ምክንያቱም ቀን የሰራነውን ነው በህልማችን የምናየው። እመቤታችን አየች አየው ማለት እንደው ትንሽ አይከብድም? ውዳሴ ማርያም በቅጡ ማንደግም ሰዎች፣ ውዳሴ ማርያም አጽንተን መድገም የሚያቅተን ሰዎች እመቤታችን ታየችልን፣ ተገለጸች፣ እንዲህ አለች። በዚህ ዘመን ትልቁ ፈተና እየሆነ የመጣ ምልክት የመሻት፣ ምልክትን የመፈለግ፣ ምልክትን የመከተል፣ ይሄ ትክክለኛ የአባቶቻችን የሃይማኖት መንገድ አይደለም። በጣም ብዙ ሰው እየሳተ ነው። በትንሹ ካለው data ከ200,000 በላይ የሆነ ሰው፣ ከ200,000 ሰው በላይ የሆነ ሰው የኦርቶዶክስ ተዋሕዶ አማኝ የሆነ ቴዎድሮስን እየጠበቀ የዓለም ብርሃን ቴዎድሮስ ይመጣል ይነግሳል የሚባል የለም። አልነገረንም መጽሐፍ ቅዱስ። የሚመጣው መድህን ዓለም ክርስቶስ ነው፣ ዓለምን ለማሳለፍ ሚለን ይህ ነው መጽሐፉ። የፊተኛው ትንሣኤ አለ። ዮሐንስ ራእይ ነገረን። ፊተኛው ትንሣኤ አለ። ፊተኛው ትንሣኤ ማለት ሁል ጊዜ እኛ የምንነሳው ትንሣኤ ማለት ነው። በየቀኑ ክርስቲያኖች እንነሳለን። ይሄ ትንሣኤ ምን ይባላል? ትንሣኤ ልቦና ይባላል። የሰማነውን አምነን ተቀብለን ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን ለመቀበል ወስነን ስናደርግ ትንሣኤ ልቦና ይባላል። ሰምተን እውነት ነው፣ ይሄ እግዚአብሔር ነው፣ በዚህ ምክንያት ይሄን ጥበብ ነው፣ ይሄ እውቀት ነው፣ በዚህ ምክንያት ይሄን እናደርጋለን ብለን ስናስብ ትንሣኤ ሕሊና ነው። ሌላ ትንሣኤ የለም። ያ ትንሣኤ የመጨረሻው ትንሣኤ ዘጉባኤ ነው። ይመጣል ብለው ባንዲራ አስቀምጠው ባንዲራው ምልክት አድርገው መከራቸውን የሚያዩ በጣም በጣም በርካታ ወገኖቻችን ተፈጥረዋል። ሰንበት ትምህርቱ ራሱን ችሎ መስራት አለበት፣ መስራት አለበት በዚህ ጉዳይ ላይ። በዚህም መድረክ በአውደ ምሕረቱ በደንብ ይሄ ትምህርት መሰጠት አለበት። የአመለካከት ዝንፈት በጣም በዝቷል። ኦርቶዶክሳዊነትን የማይወክል ትክክለኛውን የቤተክርስቲያናችንን ትምህርት የሚጣረስ ሀሳብ በጣም በብዙ ምዕመናን ዘንድ እየገባ ነው። ይሄንን በደንብ ማስተዋል ያስፈልጋል። እና ረቋል ያለው ይሄ ነው። ስንዛነፍ ልክ ማን ነው ደቦሉ ሲራመድ በጭራው ዳናውን እያጠፋ እንደሚሄድ ለሚያምኑት፣ ለሚወዱት፣ ለሚማጸኑት የሚሰራውን እንደ አእምሯቸው መጠን ይገልጥላቸዋል። የሚጠራጠሩት ምልክትን ለሚሹት ዳናውን ይሰውርባቸዋል፣ ይከድንባቸዋል። ዲያብሎስና ሰራዊቱ ፈሪሳዊና ሰዱቃውያን የሆኑት በዚህ መንገድ ነው። ዲያብሎስም ሰራዊቱም አዳምና ሔዋን ነፃ የወጡት የክርስቶስ ረቂቅነት፣ አምላካዊነት፣ መለኮታዊነት አልገባ ብሎት ነው በመጨረሻ የተጎዳው ማለት ነው። ልጅ ሆይ ከአደን ውጣ ከመሰማሪያ። አደንህ ማለት የአንበሳው ማደኛው ጎልጎታ ናት። ከመቃብር ፈንቅለህ ውጣ። ማንም አንተን ሊያስነሳ የሚችል የለም። ክርስቶስን ማንም ያስነሳው ኃይል የለም። ቅድም መጀመሪያ ስንጀምር ማን ነው? በመጀመሪያ ስንጀምር ክርስቶስ ተንሥአ እሙታን ስንል በአብይ ኃይል ወስልጣን እንላለን። በታላቅ ኃይልና ስልጣን ተነስቷል እንላለን። ወተንሣኤቱ በባሕቲትየ፣ በገዛ ስልጣኔ ነፍሴን ከስጋ እለያት ዘንድ ለይቼም አዋህጄ አስነሳ ዘንድ ስልጣን አለኝ። ዮሐንስ ወንጌል ምዕራፍ 10 ከቁጥር 17 ላይ። ከአደንህ ውጣ ከመቃብሩ በሕቱም ድንግልና ተጸንሶ በሕቱም ድንግልና እንደተወለደ በሕቱም መቃብር እንደተዘጋበት ተነሳ። ማንም መቃብሩን ክፈቱልኝ ሳይል መግነዝ ፍቱልኝ ሳይል በታላቅ ስልጣንና ኃይሉ ተነስቷል። መነሳቱ ይታወቅ ዘንድ ቅዱሳን መላእክት መጡ። ቅዱስ ገብርኤል፣ ቅዱስ ሚካኤል በመቃብሩ አንዱ በራስጌ አንዱ በግርጌ ሆነው መጡና መቃብሩን ድንጋይ አንከባለው የሰው ልጆች ሲጠብቁ ነው ጀመረ። የሰው ልጆች ሲመጡ መቃብሩ ተከፍቶ መቃብሩ ባዶ ሆኖ አዩ፣ ደነገጡ። ወደ ውስጥ ሲመለከቱ የተገነዘበት ጨርቅ ዮሐንስ እንደነገረ ሳይቃወስ በትክክል ተጣጥፎ በስርዓት ታጥፎ ተቀምጦ ነበረ ነው። ምንድን ነው የምትፈልጉት አሏቸው ሰማያውያን መላእክት። በዕለተ ዓርብ የተሰቀለውን በዚህ በድኑ ያረፈውን ኢየሱስ ክርስቶስን ነው የምንፈልገው። እንደተናገረ ተነስቷል። ሕያውን ከሙታን መካከል ለምን ትሹታላችሁ? እርሱ በዚህ የለም ተነስቷል። ከአደን ውጣ ያለው ይህንን ነው። ከአደን ውጣ። አደን የተባለችዋ የሰው ልጆችን ሁሉ ያዳነበት የእኛን መቃብራችንን ያቃና ሙስና መቃብርን አጠፋን። ይህንን በተመለከተ ቅዱስ ቄርሎስ ማኅተበ አበው አንድ ግንድ ላይ ፀሐይ አርፏል ይላል። ፀሐይ ያረፈበት ግንድ ለሁለት እንደዚህ ብንከፍለው ፀሐዩ ይከፈላልን ብሎ ይጠይቃል። ይከፈላል እንዴ? ፀሐይ ግንዱ ለሁለት ቢቆረጥ ፀሐዩ ለሁለት እንደማይከፈል ሁሉ መለኮትም መከፈል የለበትም። አንዱ በአካለ ነፍስ ወደ ሲኦል ክርስቶስ ሲወርድ፣ አንደኛው ስጋዊ አካሉ ደግሞ ወደ መቃብር ወርዷል። መለኮት በሁለቱም አልተለየም። መኖሩ በምን ታወቀ? በመቃብር ውስጥ ወደ መቃብር በመውረዱ ሙስና መቃብርን አጠፋ። በመቃብር ፈርሶ በስሶ መቅረትን አስወገደልን። በነፍሱስ በአካለ ነፍስ ወርዶ በሲኦል ያሉትን ጻኡ ውስተ ጽልመት፣ ከጨለማ ውጡ፣ ወደ ብርሃን ተገለጡ፣ ንውጡ ብሎ አሻገራቸው። ክርስቶስ ወደ ቀደመ ርስታቸው፣ ወደ ቀደመ ሕይወታቸው፣ ወደ ቀደመ ቅድስናቸው፣ ወደ ቀደመ ልጅነታቸው መለሰላቸው። ከአደን ውጣ። መውጣት ማለት እርገት ነው፣ ከፍ ከፍ ማለት። ከእርገቱ ውጣ፣ ወደ ላይ ወደ ሰማይ አርግ፣ ሂድ። እስከ ተሰቀለባት ዕለት ድረስ ያለችው እስከ ተነሳባት ጊዜ ድረስ ያለችው ክርስቶስ ያስተማረው ትምህርት ወንጌል ይባላል። ከተነሳ በኋላ 40 ቀን ያስተማረው ትምህርት ደግሞ ኪዳን ይባላል። ሰባቱ ኪዳናት የሰጠው ያስተማረው ያን ጊዜ ነው። ለማን? ለተመረጡት ለሐዋርያት አስተምሯቸዋል። ቤተ ክርስቲያንን ይመሩ ዘንድ ምእመናንን ይሰብኩ፣ ምእመናንን በስርየተ ኃጢአት ያጸኑ ዘንድ ያን ጊዜ ለ40 ቀን ኪዳንን ሲያስተምራቸው ቆየ። ከዚያስ አደን የተባለችው ወደዚያች ወደሚያርፍባት ደብረ ዘይት ወደምትባሏ ተራራ ወደ ቢታንያ ይዟቸው ወጣ። አይደለም ያለን ሉቃስ በሉቃስ ወንጌል በምዕራፍ 24 ላይ ወደዛ ይዟቸው ወጣ። ክርስቶስ በዛች በደብረ ዘይት ያርፍባት ነበር። ኤሌዮን የምትባል ዋሻ ነበረች ይላል። በዚያች ዋሻ ይተኛ ነበር ይላል። በዋሻ ውስጥ በባዶ አፈር ላይ ስለኛ ፍቅር ይተኛ ነበር። እኛ ዛሬ በተደላደለ ፍራሽም ተኝተን ሰላም ማግኘት አልቻልንም፣ እንቅልፍ ማግኘት አልተቻለም። የተደረገውና እየተደረገ ያለውን ነገር ማስተዋል ማድረግ ያስፈልጋል። ከዛ ወደ ቢታንያ ወጣ፣ እያንዳንዳቸውንም ባረካቸው ይላል። እስከ ፕትርክና ድረስ በላያቸው ላይ እጁን ጭኖ ባረከባቸው። አልገባቸውም ነበር እነሱ። ባረካቸው። ኃይል ከሰማይ ከላይ እስኪመጣ ድረስ በኢየሩሳሌም ጸንታችሁ ቁሙ፣ የአብን ተስፋውን እሰጣችኋለሁ። መንፈስ ቅዱስ ይመጣል። የባህሪ ሕይወቴ አካላዊ እስትንፋስ መንፈስ ቅዱስ ይመጣል። ጸጋውን ያሳደርባቸዋል፣ ክብሩን ይገልጥላቸዋል። እስከዚያ ድረስ ጸንታችሁ ቆዩ ብሎ ባረካቸው። ከፍ ከፍም አለ። ደመናም ሰውራ ተቀበለችው። እያዩት እየራቃቸው ከእርሱ ተሰወረ ይላል። እዚህ ጉዳዩ ላይ መላእክት ሱታፌያቸው አልተለየም ይለናል ሉቃስ። የሉቃስ ወንጌል የሐዋርያት ሥራ ምዕራፍ 1 ከቁጥር 10 ላይ እናንተ የገሊላ ሰዎች ወደ ላይ ቀና ብላችሁ እንዲህ የምትመለከቱ ምንድን ነው? እርሱ እንዲህ ብላችሁ እንደተመለከታ ተመልሶ እንዲሁ ይመጣል አላቸው ይላል። እርሱ ይመጣል አለም እንጂ መጽሐፍ ቅዱስ ቴዎድሮስ ይመጣል አላለም። ምድራዊ ንጉሥ ይመጣል አለ። ምድራዊ ንጉሥ ቢመጣም ፖለቲከኛ ነው፣ ምን ያደርግልናል? ፖለቲካው ለራሱ ጉዳይ፣ እኛን አይመለከትም። ሱታፌ ካለንም በልኩ አለቀ። እኛ የምንጠብቀው ክርስቶስን ነው። ሕይወታችንን፣ ብርሃናችንን እኛን ተዋህዶ ህብረቱ ከኛ ጋር አንድ ሆኖ ያናቀንን፣ በቁስሉ የፈወሰንን፣ ከውድቀታችን ያዳነንን፣ ከጠፋንበት ያገኘንን፣ ከዲያብሎስ ማሰር የፈታንን ነው የምንፈልገው። እሱ ነው መምጣት ያለበት። እና ቶሎና እኮ ነው ያለው ዮሐንስ ራእይ ምዕራፍ 22 ማራናታ እያሉ ይጮሁ ነበር አለ የሚለው። ማራናታ ማለት አሁን ቶሎና ማለት ነው። መታድነን ከዚህ ዓለም ፈተና፣ መከራ፣ ጭንቅ አውጣን ማለት ነው ይላል። ማስነሳው ዘንድ መንች በትረ መንግስት ከይሁዳ አይጠፋም። ይሁዳ ከይሁዳ አይጠፋም ማለት ከቅድስት ቤተ ክርስቲያን ደገኛ ምዕመናን፣ ደገኛ ካህናት መቼም አይጠፉም። ይህንን ሁል ጊዜ ማስተዋል አለብን። በየትኛውም ዘመን እስከ ዓለም ፍጻሜ ድረስ ከቅድስት ቤተ ክርስቲያን ደጋግ ካህናት፣ ደጋግ ምዕመናን አይጠፉም። መከራውን የማይሰቀቁ፣ መከራውን የሚቀበሉ፣ ለመከራ ራሳቸውን ያዘጋጁ እውነተኞች ሁልጊዜም አይጠፉም። ይሄን ማወቅ አለብን። አንሰቀቅ። ቤተ ክርስቲያን ስትቃጠል፣ ምዕመናን ሲታረዱ ለምንድን ነው የምንሰቀቀው? እንደው ለመሆኑ ክርስቶስ በዕለተ ዓርብ ያልደረሰው ከራስ ፀጉሩ እስከ ጥፍሩ ድረስ ያልነካው መከራ ምንድን ነው? በየትኛው ሰውነቱ ነው መከራ ያልደረሰበት? የለም። እኛም መከራ ይደርስብናል። መከራ የሌለው ክርስትና የለም። እውነተኛ ክርስትና መከራ አለበት። መሰደዱ፣ መንገላታቱ፣ መከራ መስቀል መቀበሉ ግድ ነው። ይሄ ሳይኖር ክርስትና የለም። የዚህ አይነት ቅምጥልነትና እረፍት የምንፈልግ ከሆነ ይሄ የአሕዛብ ነው፣ የቤተ ክርስቲያን አይደለም። እንደውም ቤተ ክርስቲያን የምትጎዳው እረፍትና ቅምጥልነት ካበዛች ነው። ክርስቶስ በመስቀል ላይ እንደተሰቀለ ሆኖ አታዩምን? በፊታችሁ እንደተሳለ ሆኖ ነበረ። ማነው አዚም ያደረገባችሁ አይደል እንዴ ያለው ብርሃነ ዓለም ቅዱስ ጳውሎስ በገላትያ ምዕራፍ 3 ከቁጥር 1 ላይ እናንተ የማታስተውሉ የገላትያ ሰዎች ክርስቶስ በፊታችሁ እንደተሰቀለ ሆኖ ተስሎ ነበረ። ማን አዚም አደረገባችሁ? ጭልጥ ብላችሁ በአንዴ ጠፍታችሁ እንዴት ሄዳችሁ? አዚም የተባለው ኃጢአት ነው። አዚም የተባለው ድንግዝግዝ ነው። አዚም የተባለው ጥርጥር ነው። ወደ ኋላ መመለስ ነው። እሱ ማን አዚም ያደረገባችሁ? እዚህ ከቤተ ክርስቲያንን በትክክል መረዳት ካለብን ከውስጥ በራሳችን በውስጣችን ከራሳችንም ተነስተን የራሳችንም የግል ጠባዮቻችንን እንደገና በማህበራችን በአጠቃላይ በማህበረ ካህናቱም ከእኛም መካከል ምንም መከራ ይጠፋል ብላችሁ እንዳታስቡ። አለ መከራ። መስቀሉን ለመቀበል ለመሸከም መዘጋጀት ብቻ ነው የሚያዋጣው የክርስቶስ ልንሆን የምንወድ ከሆነ ይሄ ነው። የገዥም ዘንግ ከእግሮቹ መካከል ገዥ እስኪመጣ የአሕዛብ መታዘዝ ይሆናል። አሕዛብ ሁሉ ይታዘዙ ዘንድ፣ ያላመኑ ይመለሱ ዘንድ፣ ያልተጠመቁ ይጠመቁ ዘንድ እኛ በአግባቡ መታዘዝ አለብን። ውርንጫውን በውሃ በወይን ግንድ ያስራል። ውርንጫ የተባሉት ቤተ አሕዛብ ናቸው። በወይን ግንድ ያስራል። እኔ እውነተኛ የወይን ግንድ ነኝ፣ ተካዩም አባቴ ነው አላለም እንዴ? ዮሐንስ ወንጌል ምዕራፍ 15 ከቁጥር 1 ላይ እኔ የወይን ግንድ ነኝ። ምን አለ? ውርንጫውንም በወይን ግንድ ያስራል። ክርስቶስ በጥምቀት በልጅነት ግንድ በመስቀል ያስራቸዋል። ማንን? አሕዛብን ይመልሳቸዋል። የራሱ ያደርጋቸዋል። በልጅነት ያከብራቸዋል። በሥጋ ወደሙ ይለያቸዋል ሲል ነው። አህያይቱን ግልገል በወይን ሐረግ ልብሱንም በወይን ያጥባል። በወይን ማጠብ ልብስን ያነጸዋል እንዴ? ልብሱን በወይን ያጥባል የተባለው ክርስቶስ በዕለተ ዓርብ መከራ መስቀልን ይቀበላል። ልብስ የተባለችው ቤተ ክርስቲያን ናት። ልብስ የተባለችው ቤተ ክርስቲያን ናት። ኢሳይያስ አይቶልናል አይደል? በትንቢተ ኢሳይያስ ምዕራፍ 6 ላይ ዖዝያን በሞተበት ዘመን እግዚአብሔርን በመቅደሱ አየሁት፣ ልብሱም መቅደሱን ሞልቶት ነበረ። ሱራፌልም አንዱ ለአንዱ እየተቀባበሉ ቅዱስ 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 የሰራዊት ጌታ እግዚአብሔር ክብር ሁሉ ምድርን መልታለችና እያሉ ሲጮሁ የጮኺውም ድምፅ መድረኩን ያነቃንቅ ነበረ። ልብሱ በወይን ያጥባል። ልብሱ የተባለችው ቤተ ክርስቲያንን በሥጋ ወደሙ ያከብራታል። ልብስ የተባልነው እኛ ነን። ክርስቶስን የለበሳችሁ ክርስቶስ እየጠመቃችሁ ሁሉ ክርስቶስን ለብሳችሁታል አላለም እንዴ? ክርስቲያኖች እኮ የክርስቶስ ልብስ ናቸው። ክርስቲያኖች፣ እውነተኛ ክርስቲያኖች በንጽህና በቅድስና የሚኖሩ ከኃጢአት ከበደል የራቁ ራሳቸው ለክርስቶስ መስጠት የወደዱ የፈቀዱ የክርስቶስ ልብሶች ናቸው። ብርሃነ ዓለም ቅዱስ ጳውሎስ ብሎታል በገላትያ ምዕራፍ 3 ከቁጥር 28 ላይ የተጠመቃችሁ ክርስቶስን ለብሳችሁታል፣ ለብሳችሁታል። እስቲ በጣም አድንቁ፣ ምን ያህል እንዳከበረን የሚያረጋግጠው ያቺ 12 ዓመት ደም ሲፈሳት የነበረችዋ ሴት የልብሱን ዘርፍ የነካው እንደሆነ እድናለሁ አለች። እኛ ልብስ የእርሱ ልብሶች የልብሱን ዘርፍ ነካቸው። ያን ጊዜ ደሟ ቀጥ አለ፣ ፈወሳት። ክርስቲያኖች እንግዲህ ምን ያህል ክብር እንዳለ ልብሱ የክርስቶስ ልብሶች ተብለናል። ለዚህ እኮ ነው ቤተ ክርስቲያን የክርስቶስ ልብሱ ናት። ልብሱን ያቺ ዳብሳ ደሟ እንደደረቀ ቁስሏ ሕመሟ እንደተፈወሰ ዛሬም ቤተ ክርስቲያንን ዳሰን እንፈወሳለን። ለነፍሳችን ከስጋችን ደዌ ስለ አድኖን ዳሰን ሰውነታችንን እናስነካለን። በእጃችን አብረን እንዳስሳለን። ለምን? ያቺ ሴት ዳሳ እንደዳነች እኛም የእርሱ ልብስ በሆነችው ቤተ ክርስቲያን ከነፍሳችን ከስጋችን ቁስል እንፈወሳለንና ነው። መጎናጸፊያውም በወይን ደም ብሎታል። መጎናጸፊያውን በክርስቶስ በገዛ ደሙ የዋጀት ያከበራት የገዛት መሆኑ ሲነግራል። በመጨረሻም ዓይኑ ከወይን ይቀላል። ዓይኑ የተባሉት ነቢያት ናቸው። እግዚአብሔርም ነቢያትም እግዚአብሔርን በፊት ለፊት አይተውታልና አላለም እንዴ? አባ ሕርያቆስ በሀዳፌ ነፍስ ትምህርቱ ላይ መጨረሻ ላይ ሀዳፌ ነፍስ በተባለ በአባ ሕርያቆስ በቅዳሴ መጨረሻ ላይ ነቢያትም እግዚአብሔርን ፊት ለፊት አይተውታልና ይላል። ዓይኑ የተባሉት ነቢያት ናቸው። ዓይኑ ከወይን ይቀላል ሲል የነቢያት ደማቸውን አፍሰው እግዚአብሔርን እንዳከበሩት እንዳመሰግኑት በሕይወታቸው እግዚአብሔርን በደመ ፈሳሽነታቸው እግዚአብሔርን እንዳከበሩት ሲናገር ነው። ጥርሱም ከወተት ነጭ ይሆናል። ጥርስ የተባሉት ሐዋርያት ናቸው። ነጭ የተባሉ ሃይማኖታቸው ነው። ጥርስ ጠንካራ ነው ከምላስ። ሐዋርያትም በሃይማኖታቸው ጽኑዓን ናቸው። እሳት ገብተዋል።
ተሰቅለዋል። እንደ ጎመን ተቀርድደዋል። መከራ መስቀሉን ተቀብለዋል። አንድም ከሐዋርያት ከዮሐንስ በስተቀር ሁሉም በሰማዕትነት አልፈዋል። ጥርስ ተብሏል። ሐሊብ እንደ ነጭ ነው። ነጭ የተባሉት ሥላሴ ናቸው። አብ ሐሊብ፣ ወልድ ሐሊብ፣ መንፈስ ቅዱስ ሐሊብ። ድማሬ ጭማሬ መቀላቀል የሌለበት እውነተኛ ወተት ነው። አብ ወተት ነው፣ ወልድ ወተት ነው አይደለም ያለን፣ ጭማሬ የሌለበት መደብ ምን ማለት ነው? ሶስትነቱ አካላዊነታቸው መቀላቀል የሌለበት፣ አንድነታቸው መከፋፈል የሌለበት ፍጹም አንድ ናቸው ሲል ነጭ ያለው ሥላሴ ነው። ጴጥሮስም ብሎታል፣ ቅልቅል የለባትን ነጭ ሃይማኖታቸው ላይ እሱም የተባሉት አኃዜ ዓለም ሥላሴ አብ ወልድ መንፈስ ቅዱስ ናቸው። እናም እግዚአብሔር አምላክ በቸርነቱ በረድኤቱ በፍቅሩ ክብሩን እንድናይ ስለፈቀደልን ልናመሰግነው፣ ልናከብረው፣ ልንወደው በሃይማኖታችን ልንጸና ያስፈልጋል። በውዳሴ ማርያም፣ ውዳሴ ማርያም የሰኞ ውዳሴ ማርያም ላይ ኢየሱስ ክርስቶስ ቃል ዘተሰብአ ወኀደረ ላዕሌነ ወርኢነ ስብሐቲሁ። ኢየሱስ ክርስቶስ ቃል አካላዊ ቃል ስጋን ነሳ ወሰደ፣ ክብሩንም አየን። የልደቱን ክብር አሳየን። የጥምቀቱን ክብር አሳየን። የሆሳዕናውን ክብሩን አሳየን። የሥነ ስቅለቱን ክብር አሳየን። የትንሣኤውን ክብር አሳየን። አሁን ደግሞ የዕርገቱን ክብር አሳየን። በክብሩ እንድንኖር ፈቃዱ ይሁንልን። ክብሩን፣ ጸጋውን፣ ረድኤቱን እንዲያሳደርብን ፈቃዱ ይሁንልን። ማህበራችንን አንድነታችንን ይባርክልን። ይህንን ማህበር የሐዋርያት ማህበር ያደርግልን። ቤተ ክርስቲያናችንን ሃይማኖታችንን ቤተ ክርስቲያናችንን በረድኤቱ ያጽናልን። አጽራረ ቤተ ክርስቲያንን ያስታክስልን። ተዋህዶ ሃይማኖታችንን ስርዓተ ቤተ ክርስቲያናችንን ከፈተና ይጠብቅልን። ቅዱስ እግዚአብሔር ይቀድሰን። ብሩክ እግዚአብሔር ይባርከን። የእግዚአብሔር ቸርነት፣ የድንግል ማርያም አማላጅነት፣ የቅዱሳን ጸሎት፣ የመላእክት ጥበቃ፣ የመስቀሉ ኃይል በሁላችሁ ይደርባችሁ።